መርሃ ግብራችን በወጣው መሰረት መፈጸም እንድንችል ወደ ታች ወረድ እንድትሉ እናሳስባለን። አንዱ እህታችን ደግሞ እግዚአብሔር ይማርሽ በሉኝ፣ ኦፕራሲዮን ትሆኛለች ተብዬ ቀጠሮ ነው ያለው። እመቤቴ ቀድማ እንድትደርስልኝ በጸሎታችሁ አስቡ ይላል። እግዚአብሔር ይማርሽ በሏት። ሌላው የእግዚአብሔር ቤተሰቦች በዚህ ቦታ ተጀምሮ በጅምር ያሉ ፕሮጀክቶች አሉ። በተሁኔታ የመቀመጫ ቤቶች እየተሰሩ ያሉ ወደ መገባደዱ የደረሱ ቢሆኑም ብዙ ስራዎች ይቀሩታል። እንዲሁም ደግሞ ትምህርት ቤት ከመዋዕለ ሕፃናት ጀምሮ ሁለገብ ትምህርት የሚሰጥበት እሱም በጅምር ነው ያለውና በዛ በሙያ፣ በገንዘብ፣ በእውቀት አቅማችሁ በሚቻለው ቀርባችሁ ከአስተዳዳሪው ጋር በመነጋገር የተጀመሩትን ፕሮጀክቶች ለፍጻሜ ለማብቃት እንድንችል የእናንተ እርዳታ ያስፈልጋልና ይህን ቅድስት ቤተክርስቲያን ታሳስባለች። ሌላው ደግሞ ሙዚየም እንግዲህ የዚህ ቦታ ታሪክ ብቻ አይደለም፣ የሀገር ታሪክ ነው፣ የዓለም ታሪክ ነው። ስለዚህ ታሪካችን እንድታውቁ በሁላችሁ በኩል እናሳስባለን። Muuziyeemii keessa seenaan jiru kan dabarii kanaa qofa miti, kan biyyaa fi biyyarra darbe illee kan addunyaati waan ta'eef seenaa keessan akka beektan guyyaa irraa warri asitti argamtan hundumti keessanuu kan hin beekne jiraatan akka dhaqxaniitu ilaaltan daawwattan isin beeksisa.
የተወደዳችሁ የተከበራችሁ ደግሞ እግዚአብሔር ቤተሰቦች እንኳን አደረሳችሁ። እልል እያላችሁ አመስግኑ። አንድ ወልደ ሩፋኤል የሚባል ወንድማችን በሌብነት ሕይወት እኖር ነበረ። እመቤቴ አዲስ አበባ ማርያም አንቺ ከዚህ ችግር አውጪ ብዬ ተሳልሜ ስለቴ ደርሶኛል፣ ነፃ ወጥቻለሁ፣ ከሌብነት ሕይወት ተላቅቄያለሁ ብሎ 5,000 ብር አስገብቷል። እልል ብላችሁ አመስግኑ። ስሜን እመቤቴ ቅድስት ድንግል ማርያም ታውቀዋለች። በመስቀል ግብሬ ብዙ ነገር ስለነካችልኝ ለክብሯ መገለጫ 2 ኪሎ ዕጣን አምጥቻለሁ ብሏል። አንድ እናታችን ለዚህ ስሜን እግዚአብሔር ያውቀዋል ብሎ 1,000 ብር አምጥቷል። እልል ብላችሁ እግዚአብሔርን አመስግኑላቸው። እልል እያላችሁ በእጃችሁ እያጨበጨባችሁ እያጨበጨባችሁ የእግዚአብሔር ቃል ኪዳኑ ታቦት እንዲባርከን እልል በማለት እግዚአብሔር አመስግኑ። የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራቱ በረከት ልጆች የሆናችሁ ሁላችሁ እንኳን አደረሳችሁ። የእመቤታችን የቅድስት ድንግል ማርያም በረከት ምልጃ ጥበቃ አይለያችሁ። ሁላችሁም እልል እያላችሁ የእግዚአብሔር የቃል ኪዳኑን ታቦት በማጀብ በወጣት መንፈሳውያን አገልጋዮች ላይ እግዚአብሔርን እንድታመሰግኑ፣ እንድታከብሩ፣ እንድታደምቁ እልል እያላችሁ እግዚአብሔርን አመስግኑ ባላችሁበት ቦታ ሆናችሁ። የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ ይህን ታላቅና አንጋፋ መንፈሳዊ በዓል ለማክበር ከሩቅም ከቅርብም የመጣችሁ፣ እንደሚታወቀው አዲስ ዓለም ርዕሰ አድባራት ወገዳማት ዛጉዌ ጽዮን ማርያም ከመጣችሁ በኋላ ማየት የሚገባችሁ ብዙ ቦታዎች፣ ብዙ ቅርሶች አሉና ከዚህም መካከል አንዱ ሙዚየሙ ስለሆነ እዚህ ከመጣችሁ ከደረሳችሁ ዘንዳ ሁላችሁም ሙዚየሙን እያያችሁ እየተመለከታችሁ የጎበኛችሁ እንድትሄዱ በእግዚአብሔር ስም እንጠይቃለን። በተመሳሳይ ደግሞ ካርኔ የምትፈልጉ ሰዎች ካላችሁ ካርኔ የሚቆርጡ አባቶች እዚህ ስላሉ የመጣችሁ ስለታችሁን፣ መባችሁን፣ ጠዋታችሁን ስለታችሁን እንድታስገቡ እንጠይቃለን። በሌላ መንገድ ደግሞ አውደ ምሕረቱን ይዛችሁ ያላችሁ ምዕመናን እባካችሁ ወደ ታችኛው የአውደ ምሕረት ክፍል እንድትወርዱልን በልዑል እግዚአብሔር ስም እንጠይቃለን። ለአገልግሎት እንዲመች ማለት ነው። እዚህ አውደ ምሕረት ላይ እየዞራችሁ ያላችሁ ምዕመናን ወደ ታችኛው ክፍል ውረዱ፣ ውረዱ። ማይ
ደስ ይበለን የቤቱ ደመና የተዋበች ደስ ይበለን።
ምዕመናን አገልግሎት በስተቀር ከዲያቆናት ከሊቃውንት በስተቀር ያለው አውደ ምሕረት ላይ ያላችሁ እየዞራችሁ ያላችሁ በልዑል እግዚአብሔር ስም እንድትወርዱ እንለምናችኋለን።
ደስ ይበለን፣ ደስ ይበለን በጣም ደስ ይበለን፣ በረከት ሆኖኛል ተጋደለ ደስ ይበለን በጣም
ደስ ይበለን። በሰላም ታብቃሽ ብላችሁ በጸሎታችሁ እስካሁን እመቤቴ እየጠበቀችኝ ነው። በሄድኩበት ሰላሟ፣ ፍቅሯ፣ የእናትነት ቃል ኪዳኗ አልተለየኝምና አመስግኑልኝ። ለሀገሬ እንዲበቃ ደግሞ በጸሎታችሁ አስቡኝ ብላ 8,000 ብር ልካለች። እልል ብላችሁ እግዚአብሔርን አመስግኑላቸው። እንዲሁም ደግሞ አንዲት እህታችን ልጄ በጌታ ቤት በሽታ ይሰቃይ ነበረ። በሕክምና በብዙ ተሞክሮ ምንም አልሆነ። ለእመቤቴ ነገርኳት፣ እሷ ፈወሰችልኝ፣ ነፃ ሆኖልኛል ብላ ስለቷን አምጥታለች። እሷንም ደግሞ እናታችሁ ሁላችንም በእልልታ በጭብጨባ እግዚአብሔርን አመስግኑላቸው። እባካችሁ አውደ ምሕረት ላይ አንድ ወንድማችን ስለት ለእመቤቴ ነግሬያት ስለት ሰማችልኝ ብሎ 2,000 ብር አምጥቷል። አመስግኑላቸው። እየዞራችሁ ያላችሁ እባካችሁ በያላችሁበት ሆናችሁ በረከተ እግዚአብሔርን እንድትቀበሉ እናሳስባለን። የእግዚአብሔር በረከት የሚገኘው በመታዘዝ ነው። ስለዚህ እባካችሁ በዚህ ሁኔታ መዞራችሁ ብዙ ጉዳትም ጥቅም የለውምና ባላችሁበት እንድትሆኑ እናሳስባለን። ምክንያቱም በሰዓታችሁ እንድንጠቀም ፊት ለፊትም ስለት ለመቀበልም ስለተቸገርን እባካችሁ እየዞራችሁ ያላችሁ ወደኋላ ጠጋ ጠጋ በሉልን። ስለት የምንቀበልበት መንገድ ማመቻቸት ነው። ተባበሩ። አንድ ወንድማችን ስለ እመቤቴ ነግሬያት ስራ ሰጠችኝ ብሎ 2,000 ብር አስገብቷል። እሱን ደግሞ እናታችን እናችን አመስግኑላቸው። አንድ ወንድማችን ማለት 4,000 ብር ስሜን እግዚአብሔር ያውቀዋል። 450 የዛሬ 14 ዓመት እመቤታችን ቅድስት ድንግል ማርያም ልጅ እንዳገኝ ረዳችኝ። አሁንም እየተማጸንኳት ነውና በሚቀጥለው ዓመት 10,000 ብር አመጣለሁ ብሎ ስለት ገብቷል። እንደገና ደግሞ አንድ ወንድማችን እዚህ ሱባኤ ይዤ እመቤቴን የተማጸንኳት ነበረ። ብዙ በሽታ ነበረብኝ፣ ህመምም ነበረብኝ፣ ከስራም ተባርሬ ነበር። ለእመቤቴ ለቅድስት ድንግል ማርያም መጥቼ በሱባኤ ነገርኳት። እሷም ይህንን ነገር አሳካችልኝ በማለት 5,000 ብር አቀረበላችሁ። እልል ብላችሁ እግዚአብሔርን አመስግኑላቸው። የተከበራችሁ የልዑል እግዚአብሔር ሰዎች፣ የቃል ኪዳኑ ታቦት ሊባርከን ወደዚህ ስለሚመጣ ሁላችሁም ከምትዞሩ በያላችሁበት ብትቆሙ ጥሩ ጥሩ ይመስላልና bakka jirtanitti odoo dhaabbattanii gaarii natti fakkaata. Bakkuma jirtanitti akka dhaabbattanii maqaa Waaqayyootti isin gaafannaa እንዳለ ቁሙ። በያላችሁበት ብትቆሙ ነው የተሻለ የሚሆነው። አትዞሩ፣ እዛው ያላችሁበት ቦታ ቁሙ። ባላችሁበት ቦታ እንድትቆሙልን በልዑል እግዚአብሔር ስም እንጠይቃለን። በዚህ በአውደ ምሕረት እየተንቀሳቀሳችሁ ያላችሁ ወደፊት ሂዱ፣ ወደፊት ቀደም ቀደም በሉ።
እዚህ ጋር ያላችሁ ሰዎች ቶሎ ይለቁልን፣ እንዳለ ያላችሁበት ቦታ እንድትቆሙ በእግዚአብሔር ስም እንጠይቃለን። እየዞራችሁ ያላችሁ ክርስቲያኖች እባካችሁ ባላችሁበት ቦታ እንድትቆሙ እንድትረጋጉ በልዑል እግዚአብሔር ስም እንጠይቃለን። በመብዛታችን ስለበዛን እግዚአብሔር የተመሰገነ ይሁን። እዚህ ያበዛንን አምላካችንን እግዚአብሔርን እልል ብላችሁ አንድ በአንድ
ምስጋና ስራ ከጸሎት ጋር የሚያስደስት መዝሙር እየዘመር ያልተሰማ ዜማ ያልታየ ምስጋና ይፈልቃል አይቀርም ከእኛ ልቦና ገና።
ከአስተባባሪዎች በቀር እየዞራችሁ ያላችሁ እባካችሁ በአንድ ቦታ እንድትቆሙ በልዑል እግዚአብሔር ስም እንጠይቃለን። አስተባባሪዎች ይህንን ስራ እንዲሰሩልን ባያላችሁበት ቆሙ፣ ባያላችሁበት ቆሙ።
ገና ዘምራለን ዳዊት በተመስጦ።
በያላችሁበት እየቆማችሁ ብትሄዱ ደግሞ አለፍ አለፍ እያላችሁ በእልልታ በጭብጨባ እያመሰገናችሁ።
ዳዊት ዘመራ ተናገረ ዘመራ ዳዊት እመኒ
ተናገረ ተናገረ ዳዊት ዘመረ እያላችሁ ዘምሩ። ወደፊት እየሄዳችሁ የምትቆሙ ደግሞ ወደ ጥግ ይዛችሁ ለታቦቱ ክብር ስትሉ ለታቦተ ጽዮን ክብር እልል እያላችሁ አመስግኑ። በያላችሁበት ቆም ቆም ብላችሁ ስለታችሁን ወደዚህ እያመጣችሁ እንኳን አደረሳችሁ በሉ ጭብጨባ። Baga Waaqayyoon isin ga'ee kottaa asitti silata keessan kennadhaa. Daandii irra kan jirtan immoo daandii hin cufinaa, gara fuulduraatti adeemaa, babal'isaa ta'u gara kanatti kottaa. ስምሽን ጠርቼ መቼ አፍራለሁ፣ ማርያም ብዬ መቼ ወድቃለሁ፣ የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና። ዘምሩ። ስምሽን ጠርቼ መቼ አፍራለሁ፣ ማርያም ማርያም ብዬ መቼ ወድቃለሁ፣ የምጽናናበት ድንግል ሆይ ላቅርብ ላንቺ ምስጋና። ጨለማው ይቅር በጠላት አገር ለዘመናት ሲረገጥ ስምሽ። ዘምሩ። ዲያብሎስ ማርኮ ሲያሰቃየን የዓለምን ምድር ወለድሽልን። ከአባቶች ርስት ከአገር ወጥቼ በአሕዛብ አገር ስሄድ ሸሽቼ ደርሰሽ አጽናንተሽ አከበርሽኝ፣ ብቸኝነቴን አስረሳሽኝ። ስምሽን ጠርቼ መቼ አፍራለሁ፣ ማርያም ብዬ መቼ ወድቃለሁ፣ የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና። ድንኳኑን ሞልቶ ሰው ታድሞ አስተናባሪ በጭንቀት ቆሞ ምን አቀርባለሁ ብዬ ስጨነቅ ምልጃሽ ደርሶልኝ ዳንኩ ከማፈር። ያሰብኩት ሀሳብ ደመና ሆኖ ተስፋ አልቆርጥም።
ማርያም ብዬ
የምጽናናበት ስምሽ ነውና ድንግል ላቅርብ ምስጋና። እናቴ አባቴ ባያስታውሱኝ ይችንን ንቃ ገብተው አንቺ ካለሽ እኔ ደህና ነኝ። አሁን ኳሱን ባሩን አልፋለሁ። ጠላቴ ደርሶ ቢያንገላታኝ መከራ አብዝቶ ቢያስጨንቀኝ አላቋርጥም ያንቺን ምስጋና ውለታሽ ድንግል
ላለብኝና ስምሽን ጠርቼ መቼ አፍራለሁ። ማርያም ብዬ መቼ ወድቃለሁ። የምጽናናበት ስምሽ ነውና
ድንግል ላቅርብ አንቺን መውደዴ
አያስታውኝ
በአሕዛብ መሃል ስምሽን ስጠራ መከታ ሁኚ ለእናቴ አደራ። ጠላቴ ደርሶ ቢያንገላታኝ መከራ አብዝቶ ቢያስጨንቀኝ አላቋርጥም ያንቺን ምስጋና ውለታሽ ድንግል አለብኝ። እልልታሽ ስምሽን ጠርቼ መቼ አፍራለሁ። ማርያም ብዬ መቼ ወድቃለሁ። የምጽናናበት ስምሽ ነውና ድንግል
ላቅርብ
እሷ ምስግኗት እመቤታችንን።
ምዕመናን አንድ ጊዜ እንስማማ፣ እየተስማማን ይሁን። በጣም ከህዝቡ ብዛት የተነሳ በአውደ ምሕረቱ ማለትም ታቦቱ በሚሄድበት ላይ አብዛኛው ህዝብ እየሄደ ስለሆነ ያለው በተቻለ መጠን ወደ ታች ወረድ ወረድ የምትሉ በጊዜ ለመጨረስ እንዲያበቃን ሁላችንም ከታቦቱ ዑደት ማድረጊያ።